በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡራን አበው ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል በየማዕረጉ ስማችሁ፣ ዘማሪያን፣ ሰንበት ትምህርት ቤት መዘምራን፣ ምዕመናንና ምዕመናት፣ የልዑል እግዚአብሔር ውድ ልጆች፣ የእናታችን የአቁራሪተ መዓት የመዝገበ ረድኤት የወላዲተ አምላክ የድንግል ማርያም ውድ የቃል ኪዳን የአስራት ልጆች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንቀድስ ክብሩን እንወርስ ዘንድ ለምሕረት ለይቅርታ በፍቅር የጠራን የሰበሰበን ያስተምረን ይመክረን ይገስጸን ዘንድ በፊቱ ተቀምጠን እንድንሰማው ለነገ የሚበጀንና የሚረባንን መንገዳችንን ያስተካክልልን ዘንድ ሕያዋን ሆነን በፊቱ ለመቆም የሚያስችለንን ቃሉን ሊመክር የጠራን ሊያስተምር የሰበሰበን አባት እግዚአብሔር ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ቅዳሴ ማርያም ዘቅዱስ ሕርያቆስ። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ ዛሬ በመማማሪያ ሀሳባችን ውስጥ እግዚአብሔር መንፈስ ቅዱስ በገለጠልን በረዳን መጠን የምንማማረው በዓሉ እጅግ ሰፊና ትልቅ ቦታ የሚሰጠው የሰው ልጆች ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከዚያም ደግሞ ወደ መንግሥተ ሰማያት የማደግ የመጀመሪያ የመዳን መሰረት የተጣለበት ዕለት ስለሆነ ይህንን ዕለት አስመልክተን እንማማራለን። የዛሬው ዕለት እንደ ቤተ ክርስቲያናችን አስተምህሮ ትልቅ ከሚባሉት በዓላት አንዱ ነው። ብዙ ጊዜ በቅዱሳን ደረጃ የእረፍታቸው ቀን ትልቅ ሆኖ ስለሚከበር፣ ቅዱሳን ሲያርፉ፣ ቅዱሳን በመከራ ውስጥ ሲኖሩ ስለሆነ ትልቅ የሚባለው በዓላቸው፣ ይህንን ዓለም ድል አድርገው አሸንፈው ሲሄዱ ስለሆነ ያኛው በጎላ በተረዳ መልክ ይከበራል እንጂ ለእኛ ለኦርቶዶክሳውያን ለክርስቲያኖች ግን ትልቁ በዓላችን የድኅነታችን መሰረት የተጣለበት ዕለት ዛሬ ነው፣ ነሐሴ 7 ማለት ነው። ይህም በዓል ትክክለኛውን ሰላም አደለ። እውነተኛ የሰላም አለቃ፣ የዘላለም አባት፣ አለቅነትና ስልጣን በጫንቃው ላይ ያለ፣ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ፣ በፈጠረው ዓለም ላይ ነግሶ የሚኖር፣ የፈጠረውን ዓለም ከመኖር ወደ አለመኖርም አሳልፎ ለዘላለም ነግሶ ጸንቶ የሚኖረው ዘላለማዊ ንጉሥ እግዚእነ ኢየሱስ ክርስቶስ እርሱ ካንቺ የተገኘ የዓለሟ መክበሪያ የዓለሙ መድኃኒት የተገለጠብሽ ድንግል ሆይ አኮ በፍትወተ ደነስ ዘተፀነስኪ እንዲህ በማለት ቅዱስ ሕርያቆስ ያመሰግናታል። እኔና እናንተ ለመማማሪያ ለርዕስ ያመቸን ዘንድ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ የሚለውን ርዕስ አድርገን እንነሳለን። ምን ማለት ነው? ሕጋዊ በሆነ ጋብቻ ከኢያቄምና ከሐና ተወለድሽ ብለን ሐሳቡን አጠር አድርገን ከዚያ በኋላ ሰዓቱና መንፈስ ቅዱስ እንደፈቀደልን እንቀጥላለን። ይህንን ቃል ቅዱስ ሕርያቆስ ሲናገረው ወደኋላ ብዙ ነገሮች ተናግረዋል። ስለ ወላዲተ አምላክ ስለ ድንግል ማርያም ብዙ ብለዋል ብዙ ሊቃውንት። ሁሉም ሊቃውንት ያኔ ብቻ አይደለም፣ አሁን እንኳን በዘመናችን ያሉ ሊቃውንት ስለ ድንግል ማርያም ተናግረው አይደክማቸውም። ስለ ድንግል ማርያም ተርከው አይደክማቸውም። ያለማቋረጥ ሌሊትም ቀንም ስለ እርሷ ሲመሰክሩ፣ ስለ እርሷ ሲተርኩ፣ በየዕለቱ አዳዲስ ቅኔ ሲቀኙ፣ በየዕለቱ አዳዲስ ዝማሬ ሲዘምሩ ነው የምናገኛቸው። የተደረሰውንማ ተዉት፣ እንደምታዩት ነው። ማታ 2 ሰዓት ይገባል ሰዓታቱ፣ እስከ ጠዋቱ 1 ሰዓት ድረስ ያድራሉ።
እንደገና ጠዋት ኪዳኑ አለ። ከዚያ ቀጥሎ ውዳሴ ማርያም ትርጓሜው አለ። ከዚያ ቅዳሴ እስኪገባ ያለው ትምህርት አለ። ከዚያ ቅዳሴው፣ ከዚያ እንደገና አሁን ይሄ ጉባኤው 24 ሰዓት ሙሉ በዚህ ወቅት ስለ ወላዲተ አምላክ ዘላለማዊ ድንግልና፣ ስለ እግዚእነ ኢየሱስ ክርስቶስ የባሕርይ አምላክነት፣ ነገረ ቅዱሳን፣ ነገረ ትምህርተ መለኮት፣ ትምህርተ ድህነት፣ አጠቃላይ ብቻ ለድህነት፣ ለማረፍ፣ ለሰላም የሆነውን አገልግሎት ሲያገለግሉ ሲያመሰጥሩት እናያለን። ለምን ከተባለ ዓለም በሙሉ ዓለም ሆኖ የቆመው፣ ሰው በሙሉ ሰው ሆኖ መቆም የቻለው፣ ይሄ ሰው ብቻ ተብሎ ይጠራ የነበረው በቅዱስ ጳውሎስ ሰው ብቻ የሚሉት መሸ የሚተኛ፣ ነጋ ደግሞ ተነስቶ የሚንቀዠቀዥ፣ ሲርበው የሚበላ፣ ሲጠግብ እንደ አህያ የሚራገጥ የነበረው ይህ ሕዝብ በማስተዋል እንዲራመድ፣ አእምሮ ያለው፣ የሚሰማ፣ የሚያስብ፣ የሚያዳምጥ መሆን የቻለው በድንግል ማርያም ስለሆነ፣ ለዚህ ነው ቅዱስ ኤፍሬም አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሠረተ ንጽሕነ ኮነ በማርያም ድንግል። የመመኪያችን ዘውድ የንጽሕናችን መሰረት መጀመሪያ በድንግል ማርያም ሆነልን፣ ተደረገልን። እርሷ ከኢያቄምና ከሐና በመገኘቷ እኛ የተዳደፉ፣ የወደቁ፣ የበደሉ ተብለን፣ ውዱቃን ዕሩቃን ተብለን የነበርን ንጹሐን ክቡራን ቅዱሳን ተባልን። አግብርት ተብለን እንጠራ የነበረው ውሉድ ባሮች እንባል የነበርነው ልጆቼ ተብለን እንከሰ ይብለክሙ አግብርትየ አላ አንትሙ ደቂቅየ፣ ከእንግዲህ በኋላ ባሮች አልላችሁም እናንተ ልጆቼ ናችሁ እንጂ ተብለን እንድንጠራ ሆንን። በማ? በድንግል ማርያም የመመኪያችን ዘውድ ወደ ቀደመ ርስታችን ወደ ቀደመ ክብራችን ይመልሰን ዘንድ የወደደ እግዚአብሔር። እዚህ በሰኞ ውዳሴ ማርያም ላይ ቅዱስ ኤፍሬም ምን ይላል? ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ አለ። አዝኖ ተክዞ በመከራ ውስጥ በጭንቀት ውስጥ ይኖር የነበረ አዳምን ነፃ ያወጣው ዘንድ እግዚአብሔር ወደደ አለ። ለምን? ወያግብኦ ኀበ ዘትካት መንበሩ፣ ወደ ቀደመ ክብሩ። ትላንት እንደ ፀሐይ ሰባት እጅ ያበራ የነበረ አዳም አሁንም ተመልሶ በዚያ ክብሩ ይገለጽ ዘንድ እነኚህ ጥቃቅን አራዊት የማያስደነግጡት፣ ይልቁንም በአራዊቱ ፊት፣ በአራዊቱ ብቻ አይደሉም፣ በተፈጥሮ አራዊት የሆኑ ብቻ አይደሉም፣ በባህሪያቸው አራዊት የሆኑ በተፈጥሮ ግን ሰው የሆኑ አሕዛብ ጭምር የሚርዱለት በቀደመ ግርማው የሚገለጥ ልዩ ንዑድ ክቡር ይሆን ዘንድ እግዚአብሔር አዳምን ወደ ቀደመ ክብሩ ሊመልሰው ወደደ አለ። እና ወዶ ምን አደረገለት ሲባል ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ፣ ያለ ወንድ ዘር በሥጋ ከድንግል ማርያም ተወለደ፣ በመለኮቱ አልተወለደውምና። አኮ ወልደ ማርያም በመለኮቱ አላ በከመ ሥርዓተ ትስብእቱ ይላል ሊቁ በዚህ በሃይማኖተ አበው ላይ። እነሆ ወልደ ማርያም የሚባለው አለ በመለኮቱ በአምላክነቱ አይደለም፣ በሥጋ ስለወለደችው ፍጹም አምላክ ሲሆን ፍጹም ሰው ስለሆነ እንጂ። እነሆ ትናንትና የእግዚአብሔር አብ የባሕርይ ልጁ ተብሎ ቅድመ ዓለም ያለ እናት ከባሕርይ አባቱ ከእግዚአብሔር አብ ተወለደ። ድኅረ ዓለም ደግሞ ከባሕርይ እናቱ ከአቁራሪተ መዓት ከድንግል ማርያም ያለ ወንድ ዘር ተወለደ። እነሆ ከዚህ የተነሳ ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ፣ ከዚህም የተነሳ አዳነን ይልና ያቺ የተፈረደባት የወደቀች የተናቀች ፍጥረት ሁሉ በእርሷ ላይ ይቀልድባት አንደበቱን ያላቅቅባት የነበረች እነ አንበሳ፣ እነ ዝሆን፣ እነ ሌዋታን፣ እነ ብሄሞት እነኚህ ሁሉ ፍጥረታት ይሰግዱላት የነበረች በኋላ ግን ትንኝና እባብ የሚያስደነግጣት ለእንሽላሊትና ለአይጡም ለጉርጡም የምትበረግግ የሆነች ሔዋንን ያድናትና ወደ ቀደመ ማንነቷ ይመልሳት ዘንድ እግዚአብሔር ያቺ የተፈረደባትን ሔዋንን ነፃ ያወጣት ዘንድ ወደዚህ ዓለም መጣ አለ። ማነው ይህንን ያደረገው ከተባለ አለ ቅዱስ ኤፍሬም ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ። ያው ቃሉ አካላዊ ቃል ቅድመ ዓለም የነበረ ዓለምን አሳልፎ ለዘላለም ጸንቶ የሚኖር በኦሪቱ ኦሪት ዘፍጥረት ምዕራፍ 3 ላይ እንደምታስታውሱት ምዕራፍ 2 ላይ የታዘዙት ትእዛዝ ነበረ። ለእመ ትበልዑ እምትኮ በለሰ ሞተ ትመውቱ ተብለው ይህንን ፍሬ ብትነኩ፣ ይህን በለስ ብትነኩ የሞት ሞት ትሞታላችሁ ተብሎ ነበር። ተላለፉ። ይህን በመተላለፋቸው ምክንያት ሔዋንን ምን አላት? በከመ አድመውኪ ያለ እንታክቲ በለስ ከማሃ ድሙይ ለእለ ወርሁ ሰብዓ መዋዕለ፣ በየወሩ 7 ቀን ደም ይፍሰስሽ፣ ይህችን በለስ ያለ ፈቃዴ አድምተሻታልና አላት እግዚአብሔር። አስባችሁታል? እግዚአብሔር ከዚያ ሁሉ ገነት ውስጥ ከሞላው ዛፍ በለስን ለይቶ ያከበራት ልዩ ዛፍ ስለሆነች አይደለም። ሕግ ለማክበር ትንሽም ትልቅም ሕግ ስለሌለ ነው።
ደቂቃ ምናምን አይቆጥርም ዝም ብሎ። አዎ፣ አይ አይቆጥርም። Live
የሕግ ትንሽም ትልቅም የለውም።
እንደዚህ እያለ
የኃጢአት ትንሽም ትልቅም የለውም። አንዳንዴ እንዲያውም እንዲህ አይነት ነገር ያጋጥማል አይደል? አይ ይህ እንኳን ቀላል ነው የሚሉ ሰዎች አሉ። እየዋሹ አይ እኮ ምንም ማለት አይደለም። እየሰረቁ የተሰረቀውን ዕቃ ክብደትና ቅለቱን በሚዛኑ ልክ ነው የሚለኩት፣ ወይም ደግሞ ይሄ value አለው ተብሎ በሚታሰበው ልክ። አንድ ሰው 10 ብር የሆነ ቦታ ላይ ከቢሮ ቢያነሳ አልሰረቀም አይደለም? በተለይ በአሁኑ ሰዓት 10 ብር ምን ይሰራል? ምን ይገዛል? ምንም አይደል? ምንም አሉ ልጆች። በእኛ ዘመን 10 ሳንቲም ሁለት ሰው ምሳ ያበላ ነበር። ማርያም ያው ትልልቅ ሽልጦ አምባሻ ከነሻይ አሁን የለም እና 10 ብር ሲያነሳ ትንሽ ነው። 10,000 ብር ሲያነሳ ትልቅ ነው አይደለም? ወንጀለኛ የሚባለው እንደዛ ሲሰርቅ ነው። ግን ኦዲት ሲደረግ እንኳን 10 ብር ቢጎልበት፣ 1,000 ብር ቢጎልበት፣ 2,000 ብር፣ 5,000 ብር፣ 10,000 ብር እያለ ቢጎድል ይሸፈናል፣ cover ይደረጋል አይደል የሚባል። ከፍ ሲል ግን ሰርቋል፣ ወንጀለኛ ተብሎ ይከሰሳል። በእግዚአብሔር ስርዓት ግን በእኛ አስተምህሮ በቤተክርስቲያኒቱ አስተምህሮ ግን የስርቆት ትንሽም ትልቅም የለውም። የፍጥረትም ትንሽም ትልቅም የለውም። እንዲያው አባ ጊዮርጊስ ዘጋስጫ ያደረጉት አንድ ታሪክ አለ ትዝ አለኝ። የፍጥረት ትንሽም ትልቅም የለውም ስል ነው። ጸሎት እያደረጉ በነበረበት ጊዜ አጋጣሚ እየጸለዩ ትንኝ ሄዳ ትነክሳቸዋለች። ስትነክሳቸው አባ አጋቶንም በተመሳሳይ ታሪክ አድርገውታል። ያችን ትንኝ በጥፊ ሲሏት ትሞታለች። በጣም ያዝኑና እግዚአብሔር የፈጠረውን ያለ ፈቃዱ ገደልኩ ብለው ትንኞች የሚበዙበት ረግረጋማ ቦታ ላይ ቆመው ለ6 ወር ሰውነታቸው ቆሳስሎ አባብጦ ትንኞች ተጫውተውባቸው የውስጥ ቆዳቸው ወደ ውጭ ተገልብጦ በለምጽ በቁስል እስኪመቱ ድረስ እላያቸው ላይ እዥ እየወረደ እግዚአብሔርን ይቅር በለኝ ይሉት ነበር። ለምን? ትንኟን እግዚአብሔር ያለ ምክንያት ስላልፈጠረ። እኛ ሰውም ሲሞት ችግር የለውም ማለት አይደል? እኛ ብሔር ሰው ካልሆነ ምን አገባን ቢሞት አይደለም? አይደለም እንዳትሉ፣ እግዚአብሔር ውሸታም አይወድም። ባለፈው አልወጣችሁም እንዴ ዱላ ይዛችሁ እንትና ብሔር በዚያ እንትና ብሔር በዚህ የኛ ይሻላል ነው። ወደ አውሮፓ ብትሄዱ ደግሞ የምትሰሙት ጉድ፣ ወደ አሜሪካ ብትሄዱ የምትሰሙት ጉድ ያሳዝናል። የእነንትና ብሔር ቤተክርስቲያን እንትና ያስቀድሱ። በቀደም የቅዱስ ገብርኤል ዋዜማ አጋጣሚ አንድ ወዳጄ ጋር ተደዋወልንና ወደ ቅዱስ ገብርኤል ልንሄድ ነው። በእነሱ እንግዲህ እሁድ ነው ብዙ ጊዜ በዓል የሚከበረውና ቅዳሜ በ17 በዓል ሊያከብሩ ልንሄድ ነው ንግስ አለ። ስለዚህ የእነንትና ልጆችንም ይዛቸው ትሄዳለህ፣ በዛው አብረው ያድራሉ ማለት ነው። የእነንትና እኮ ብሔራቸው እንደዚህ ስለሆነ እኛ ቤተክርስቲያን አይሄዱም ማለት። ምን ያህል መውረድ እንደሆነ ለሰው እንኳን ምን ያህል value እንዳጣ፣ ምን ያህል ቦታ እንዳጣ፣ ምን ያህል ክብር እንዳጣ አስቡት። አባቶቻችን ለትንኝ ይጠነቀቁ ነበር። እኔና እናንተ ደግሞ በተቃራኒው እንዲያውነናል እና አቁራሪተ መዓት መዝገበ ረድኤት ወላዲተ አምላክ ይህቺ ያገኙ ሁሉ የሚያስደነግጣት ሔዋንን ነፃ ያወጣ ዘንድ ስልጣን ያለው አለቅነትና ስልጣን በጫንቃው ላይ ያለ ለኩነተ ሥጋ የተሰጠ በሥጋ ይገለጥ ዘንድ ፈቃዱ ሆኖ ወደዚህ ዓለም የመጣው እግዚእነ ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ በዚያ በመላእክቱ ዘንድ አለ ከሥላሴ አንዱ አካል ሆኖ በዙፋኑ ላይ ከብሮ ሲመሰገን አየነው እያለ ይህንን እየተረከ ይሄዳል። ረጅም ነው። ምናልባት ይህንን ውዳሴ ማርያሙን ከመጽሐፍ ቅዱስ ጋር እያያያዝን መጽሐፍ ቅዱስና ውዳሴ ማርያም በሚለው ጠዋት ጠዋት ቤተክርስቲያን የሚተረጎምልን የአንድምታው ትርጉም አለ።
ግን ከዚህ ይልቅ ደግሞ ቀለል ባለ መልክ ለምዕመናን እንዲረዳችሁ መጽሐፍ ቅዱስና ውዳሴ ማርያምን እያንዳንዱን እየተነተንን ኦንላይን ይተላለፋሉ። ጊዜም ይሄ መቼም ለወሬ የተፈጠረ ነገር አንዳንዴ በነገራችን ላይ ክፉ ለክፉ ቀን ይጠቅማል አይባል፣ ለማደባደብ እንደሚጠቅመው ሁሉ ይሄ እጃችን ላይ ያለው material ነፍስ ለማዳንም ይጠቅማል እና በዩቱቡም በቴሌግራሙ በኤፍቢውም ስለሚለቀቅ እዚያም ላይ መከታተል ትችላላችሁ። አሁን ወደ ዕለቱ ታሪክ እመልሳችኋለሁ። እንዲህ ከተረከ በኋላ ይህ የሆነው ለመሆኑ የአካላዊ ቃል ረቂቆ መለኮት ግዙፉን ሥጋ ሊዋሃድ የመጣው ዓለምን ይሁን ብሎ በቃሉ የፈጠረ የአብ ቃሉ አካላዊ ቃል እነሆ ምድር ዘሩን የዘር አይነቶችን በሙሉ የእጽዋት አይነቶችን በእጅ የሚለቀሙ በማጭድ የሚታጨዱ በመጥረቢያ የሚቆረጡትን እጽዋት ምድር ታብቅል ብሎ የተናገረ ቃል ለታውፅእ ባሕር ኩሎ ዘመደ ዓሣት ብሎ ባህር የዓሣ ዝርያ ያላቸውን ፍጥረታት ሁሉ ታውጣ ብሎ የተናገረ ያ አካላዊ ቃል እርሱ ይወለድባት ዘንድ የመረጣት እርሷ ማናት? ከዚያ ወደ ወላዲተ አምላክ ወደ ድንግል ማርያም መጣ። ከኢያቄምና ከሐና የተወለደች አንዲት ምስኪን ሴት እነ ሕርያቆስ ሳይቀሩ እንዘ ንስቲት አባል አንቲ፣ አንቺ ታናሽ ብላቴና ታናሽ ሙሽራ ስትሆኚ እፎኑ ጸነስኪዮ አይቴኑ ተደልዎ እምገቦኪ በየማን ወበጸጋም፣ ከጎንሽ በቀኝ ነውን ወይስ በግራ በኩል ጽበተ ከርስ ዘምስለ ርኅብ፣ የሆድ መጠን ከስፋት ጋር እንዴት ቻልሽው? ምን አይነት ድንቅ ብላቴና ብትሆኝ ነው? በአቆጣጠር ቢሉ ድሃ ከሚባሉት ቤተሰቦች፣ በሌላ ቅደም ተከተል ቢባል ለብዙ ዘመናት መስዋዕታቸውን አልቀበላቸው ብለው መስዋዕታቸው ተከልክሎባቸው መካን ሆነው ከሚኖሩ ሰዎች በዚህ መልክ የተወለድሽ፣ እንደገና ቤተ መቅደስ የብፅዓት ልጅ ተብለሽ ቤተ መቅደስ ያደግሽ፣ ብዙ አይሁድ ያሳድዱሽ የነበርሽ፣ በኋላም ለአንድ ሽማግሌ እሱ ይጠብቅ ይንከባከብ ዘንድ የተሰጠሽ አንቺ ታናሽ ሙሽራ ስትሆኚ እናትነት ከገረድነት ጋር እንዴት ሊሆን ቻለ? ልብሱ እሳት፣ ክዳኑ እሳት፣ ሁለንተናው እሳት የሆነ ኪሩቤል ከሚሸከሙት ሰማይ ጀምሮ እስከ መንበረ ጸባዖት ድረስ ያለው የሰማይ ርቀት ከዚህ እኛ ካለንበት ይሄ የምናየው ሰማይ የሚመስለው ጠፈር የሚባለው የሰማይ ኮርኒስ ሰማዩ አይታይም። አይን ለማየት ሲጀመር አይቻልም። በጣም በጠራራ ፀሐይ ቀና ብሎ ፀሐይን በደንብ ለይቶ ማየት ይቻላል እንዴ? አይቻልም። አይደል? አይን ይበዘብዛል። ሰማዩ ደግሞ ከዚያ በላይ እጅግ ይበዘብዛል። የሰው ልጆች አይን እንዳይጎዳ እግዚአብሔር color አዝረቅ የሚባል ሰማያዊ color፣ በነገራችን ላይ ሰማያዊ የሚለውን የሰየምነው ይህንን ሰማያዊውን color አይተን እንጂ ላይኛው ሰማይ ቢጫ ይሁን አረንጓዴ ማንም እርግጠኛ አይደለም። ይሄ ያየ የለም። በቤተ ክርስቲያናችን አስተምህሮ ግን ምሁራኑ አቡሻህር በሚባለው ትምህርታቸው ይፈተፍቱታል። ምናልባት ወደ እሱ ገባ ብለን እንይ ካልን ደግሞ ጊዜ ይፈጃል እንጂ ከዚህ እስከ ጠፈር እንደገና ከጠፈር እስከ አንደኛው ሰማይ ድረስ፣ ከጠፈር እስከ አንደኛው ሰማይ፣ ከዚህ እስከ ጠፈር ድረስ ያለውን ያህል ይሆናል። በኪሩቤልና በሥላሴ ዙፋን መካከል እነኚህ በአራት ማዕዘን መንበሩን ተሸክመው የምናያቸው የአንበሳ፣ የላም፣ የሰው፣ የንስር ስዕል ያላቸው ኪሩቤል የምንላቸው ጾርተ መንበር ወይም መንበሩን የሚሸከሙ ብለን ምንጠራቸው በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እግራቸውን ሸፍነው ከጽንፍ እስከ ጽንፍ እየበረሩ የሚያመሰግኑት፣ ወደ ላይ ቢመረምሩ የማይደረስበት፣ ወደ ታች ወደ ጥልቁ ቢወረድ የማይደረስበት ባህሪ ያለ፣ ወደ ቀኝ ወደ ግራ ከድንት እስከ ድንት ወይም ምን ማለት ነው ከናጌብ ከአድማስ እስከ ናጌብ ድረስ ቢመረምሩ የማይደረስበት እያሉ የሚያመሰግኑት ይህን ያህል ርቀት አለው። በዚህ ርቀት ውስጥ ሆነው እንኳን ያቃጥላቸዋል። አንቺ በማኅፀንሽ ተሸክመሽ እንዴት አላቃጠለሽም እያለ ቅዱስ ሕርያቆስ በአድናቆት በአግራሞት በተደምሞ ሆኖ ይጠይቃታል። ይህች ብላቴና በዛሬው ዕለት ኢያቄምና ሐና ጸሎታቸው ተሰምቶ ለእኔና ለእናንተ ስጦታ ሆና ተሰጥታለች። እንዴት ተሰጠች የሚለው ነው ትልቁ ጉዳይ። ቅዱስ ኢያቄምና ቅድስት ሐና እጅግ የተባረኩ የተከበሩ፣ ለትዳራቸው በጣም ቦታ ያላቸው፣ ኢያቄም ሐናን በቀን ደጋግሞ ካላያት ቀኑ የማይመሽለት፣ ሐና ኢያቄምን ደጋግማ በየሰዓቱ ካላየችው ቀኑ የማይመሽላት በጣም በጉጉት በጣም በናፍቆት የሚጠባበቁ ልዩ ባለትዳሮች ነበሩ። እጅግ የሚያምሩ ሁሉ የሚቀናበት ትዳር የነበራቸው ሰዎች ነበሩ። ነገር ግን የሚገርማችሁ በእንዲህ አይነት ሕይወት ውስጥ እየተኖረ ልጅ የሚባል አልነበራቸው። የብዙ ሰው ከባዱ ነገር ልጅ አለመውለድ ነው አይደለም? ተጋብቶ ልጅ አለመውለድ በጣም ትልቁና ከባዱ ፈተና ነው። በተለይ በሀገራችን ሌላው የእብዱ ዓለም እንኳን ችግር የለበትም። ያን ያህል መውለድም ደንታው አይደለም። ትዳርም ቢሆን ገደብ አለው። ለ6 ወር ለምናምን ኮንትራት ነው። ያን ያህል የሚደንቀው አይደለም። በሀገራችን ግን ልጅ ካልወለዱ አንተ ለምንድን ነው ማትፈታት ይላሉ እናት ይነሱና፣ የእሳቸውን ልጆች እኮ በአንድ ቀን መልአከ ሞት ጠርጎ ባዷቸውን ማቆም ይችላል። ግን አያውቁትም። ደራርበው 20ም 10ም ስለወለዱ እሷ ደስታቸው ልክ አለመውለዷ ኃጢአት መስሎ ይታያቸዋል። ልጄ ምናለ ዓይኔን ባይኔ ብታሳይ፣ ምናለ አያት ተብዬ ብሞት፣ እባክህን ይችን ሴትዮ ሸኝልኝ። መጀመሪያ ቤት ስታምር እንዲሁ ጠባዩ እንዲሁ አመለሸጋ እኮ ናት እያሉ ይንከባከቧት የነበሩ ከሆነ ጊዜ በኋላ አልወልድ ስትል እኔማ መጀመሪያም ሳያት እኮ ቀልቤ አልወደዳትም ይላሉ። የእሱ ቤተሰቦች እንዲህ ይላሉ፣ የእሷም ቤተሰቦች እንደዛ። እግዚአብሔር ልጆች አንዱ ከመስፈርቶች ዘር መተካት አንዱ ጉዳይ፣ አንዱ መሰረታዊ ጉዳይ ሊሆን ይችላል። ነገር ግን አንገብጋቢና ተቀዳሚ ጉዳይ ግን አይደለም። ያልወለዱ ሰዎች የሚመሰገኑበት፣ ያልወለዱ ሰዎች የሚናፈቁበት ዘመን ይመጣል ተብሏል አይደለም? እንበልና ከ2 ዓመት፣ የዛሬ 2 ዓመት፣ ከአንድ ዓመት ተኩል በፊት አለመውለድ ናፍቋችሁ አያውቅም? ዓለም ስትናጥ ሁሉም ዱላ ይዞ ሆ ብሎ በወጣበት ጊዜ ነፍስ የሚያውቅ ሰው ያለ እስከማይመስል ድረስ እንደ እንስሳ በምንራገጥበት፣ እንደ አውሬ በምንናከስበት በዚያ ሰዓት ወይኔ ልጅ ባልወልድ ምን አለ ብር ብዬ ወደ አንዱ ገዳም ብጠፋ አይደለም ይባል የነበረው። ነገ ደግሞ ከዚህ በላይ ያስብላል። የሚገርማችሁ የትላንቱ አይደለም የሚደንቀው፣ ወደፊት ያለው ከዚህ በላይ ጭንቅ ነው። ያን ጊዜ ይላል እኮ ያላጠቡ ጡቶች፣ ያልጸነሱ ማህፀኖች፣ ያልወለዱ እናቶች ምን የታደሉ ናቸው ይላል። መከራው ጽኑ ሲሆን፣ ያ መከራ በሰው ልጆች ላይ ሲሆን፣ ዓይን እያየ እናት የልጇን ጩኸት መስማት የማትችልበት ሰዓት ሲመጣ እማዬ እያለ አቤት ብላ ለልጇ መድረስ ሲያቅታት ልጄ እያለች እናት ያጠቡ ጡቶች አቅፈው የሳሙ ከንፈሮች እነርሱ እየተንቀጠቀጡ ልጅ ለእናቱ መሆን ሲያቅተው ያን ጊዜ ያልወለዱ ማህፀኖች የታደሉ ናቸዋል። በእርግጥ በግማሹ አይተነዋል አይደለም? ይሄ ምንድን ነው የሚባለው? ጉንፋኑ እናት ልጇን እንዳታስታምም ከንክኪ አልፎ ትንፋሽ እንኳን ሳይቀር በሽታ ነው የተባለበት ሰዓት አሳልፈናል እኮ አለ። እንደ ጤና ባለሙያዎች እንደኛ ደግሞ እንደኛ ይባላል ለካ እንደኔ ግን አልፏል። ብናልቅ 28 ሚሊዮን በተባለበት ሰዓት ነበር ብናልቀው ብዬ ነው። እንዴት አልሞቱም ተብሎ ስብሰባ ተደርጓል አይደል? እንዴት እንሞታለን? ምን ማለት ነው? ምን አይነት ንቀት ነው? እግዚአብሔር አለና ለምን እንሞታለን? አምላክ አለና ላንሞት ለዘላለም ሕያዋን ልንሆን አይደለም እንደ የፈጠረን? ለዘላለም በሕይወት ልንኖር ስሙን ልንቀድስ ክብሩን ልንወርስም አይደል እንደ የተፈጠርነው? ወላዲተ አምላክ ድንግል ማርያም እናት ሆና የተሰጠችን ለዚህም አይደል እንዴ? ውድ የእግዚአብሔር ልጆች ኢያቄምና ሐና ልጅ ባለመውለዳቸው ምክንያት ሰው ሁሉ ይዘባበትባቸው ይጠቃቀስ ነበር። 1 ዓመት፣ 2 ዓመት፣ 5 ዓመት፣ 10 ዓመት እያለ ቀጠለ። የመካንነቱ ዘመን ረዘመ። ከዚያ በኋላ ቤተ ክርስቲያን ሲሄዱ ያገሏቸው ጀመር። ይገርማቸዋል። የተማሩ የሚባሉ የራቀውን ያቀርባሉ፣ ወደ እግዚአብሔር ያመጣሉ ተብሎ ተስፋ የተደረገባቸው የቤተ መቅደሱ አገልጋዮች ኢያቄም ለመስዋዕት የሚሆነውን ለመስዋዕት አገልግሎት በወቅቱ ይሆናል የተባለውን ንዋየ ቅድሳት ይዞ ሲሄድ ውይ አንተ እኮ ተቀባይነት የለውም አለው ካህኑ። ምን ነው ያንተ እግዚአብሔር ተጣልቶ ልጅ ከልክሎ የለ እንዴ? የመካን መስዋዕት እግዚአብሔር አይቀበልምና አይገባም በእግዚአብሔር ፊት አለ። እንዴ ብትባሉ ምን የምትሉ ይመስላችኋል? አሁን የእንትን ብሔር የእንትን ሰፈር እንዲያ ነው አይደል በሽታው ደጋገመው እያላችሁ እንዳይሆን ይሉ ነበር። የኛዎቹ ወንበር ላይ ይቀመጡና አንተ ተው ተው አታብዛው ይሉ ነበር። እነሱ ባርከው ዘረኝነትን አሸክመው ተዉ ይሉ ነበር። አሁን ይኸው የባረኩት አድጎ አሳዩ። እናንተም እንዲያ እያላችሁ ከሆነ ብዬ ነው። እኛ ጋር ተጀምሮ እኮ ነው ሀገር የት ነው እያልን ክህነት እየሰጠን አሳድገ ነው አሁን ሀገሬ የሚል ትውልድ የፈጠር ነው። ከኢትዮጵያዊነት መንደርተኝነት ተመችቶት ኢትዮጵያን ያህል ሰፊ ሜዳ እንበልና ድህነት ውበት ነው። በእርግጥ ግን በደሳሳ ጎጆ ከመኖርና G+3 ተሰጥቷችሁ ከምትኖሩ የቱን ትመርጣላችሁ? ጎጆን አትሉኝም አይደል? እንኳን እናንተ እኔም አልል። ምክንያቱም ለጎጆ እኔ እቀርባለሁ ብዙ ዘመን። እዛ እናት አባት ቤት ስናድግ ጎጆ፣ እንደገና ቆሎ ትምህርት ቤት ስናድግ ጎጆ፣ ከዚያም እንደዛው አሁንም ያው ነው። በእውነት እኔ እንኳን ይናፍቀኛል ቢገኝ ማርያምን አይከፋኝም። G+1 እንዳትሳሳቱና እንዳታረጉት እንጂ አይከፋም። ግን እንዲህ የምንወድ ከሆነ ከሰፊዋ ሀገርና ከጠባቧ መንደር የቱ ይሻላል? ኢትዮጵያዊ ከመባልና እንትናዊ ከመባል የቱ ይሻላል?
ኢትዮጵያዊ።
የስ ታዲያ ይሄ ለምን አስጠላን ጎበዝ? ኢያቄምን ሰው መሆኑን አምኖ ከመቀበል ይልቅ መካን መሆኑን ትንሿን ነገር ነቅሶ አወጣና ሌዋዊ አይ ያንተን መስዋዕት እግዚአብሔር አይቀበለውም። ለምን ይለዋል? መካን ስለሆነ። ከነፍሰ ገዳይ መካን ያንሳል። ከመሃንና ከነፍሰ ገዳይ ማነው ኃጢአተኛ? እሱ እኮ ነፍሰ ገዳይ ነው። ኃጢአተኛውን ወደ ኃጢአት ቦታ መሸኘት ነፍስ መግደል ነው አይደለም? ነቢየ እግዚአብሔር ሕዝቅኤል ምንድን ነው ያለው? በሕዝቅኤል አድሮ እግዚአብሔር የሟቹን ሞት አልፈቅድምና ተመለሱና በሕይወት ኑሩ አይደለም የሚለው? ሕዝቅኤል 18 ስናነብ ምን ይሄ ብቻ ሕዝቅኤል 20 34ን እስኪ አንብቡት፣ 33ን አንብቡት። ካህናቱን፣ እረኞቹን፣ ጠባቂዎቹን፣ መሪዎቹን፣ አስተማሪዎቹን፣ መምህራኑን፣ ምሁራኑን፣ ወላጆችን ሲቆጣ እግዚአብሔር እናንተ የወፈረውን እያረዳችሁ የምትበሉ የተሰበረውን የማትጠግኑ በጎቹን የተበተኑትን የማትሰበስቡ ነገር ግን ስጋቸውን የምትበሉ አጥንታቸውን ቀጥቅጣችሁ መቅናቸውን የምትመጡ ቆዳቸውን የምትለብሱ ጠጉራቸውን የምትሸልቱ ሆይ ወዮላችሁ ይላል። ይህ ማለት ምን ማለት ነው? ኃጢአተኛ ከነ ኃጢአቱ ከሄደ ምን ሆኗል ማለት ነው? ሞቷል። ስለዚህ ኃጢአተኛ ሰው ምንድን ነው? ሙት ነው። ሌባ ምንድን ነው ማለት ነው? ሬሳ ነው ማለት ነው። ዘማዊ ሰው ምንድን ነው? ሬሳ ነው፣ ሙት ነው። መጋቢ ሐዲስ የኔታ እሸቱ የሚሏት አንድ ሀሳብ በጣም የወደድኩላቸው በቀባሪና በተቀባሪ መካከል ያለው ልዩነት ንፍሮ የመብላትና ያለመብላት ጉዳይ ነው። ቀባሪዎቹ ከቀብር መልስ ተመልሰው ንፍሮ ይበላሉ፣ እጃቸውን ታጥበው አይደለም። ተቀባሪው እዛው ስለቀረ አይበላም። ይሄ ብቻ ነው ልዩነቱ። ከዛ ውጭ ግን እኩል ናቸው በአስተሳሰብ። እሱም አይናገርም፣ እነሱም የተሻለ ነገር አይወጣቸውም። ኃጢአተኛ እንዲህ ነው። አሁን ብዙ ከኛ በፊት የሄዱ ምሁራን ስጋቸው ከኛ ይሻላል ነው፣ በስጋ ይበልጡናል። በእርግጠኝነት አብረው እነርሱ አጽም ላይ ቢያሳርፉት ሙት ሊነሳ ይችላል። በእነ ኤልሳዕ አይተናላ። እኛ ላይ ቢያሳርፉት እርግጠኛ ነኝ ብሶበት ነው ቁጭ የሚል። እንደውም ይደክም ልብ ድካም ነው የሚይዘው፣ እርግጠኛ ነኝ። ጥላችን ራሱ ይከብዳል። ላይ የግርማ ሞገስ እኮ አይደለም የኃጢአት ቅርጸ ቀላል ባዶ የሚባለው ሰውዬ ግን ከባድ ነው። ንግግሩ አልጫ ነው። አስተሳሰቡ አልጫ ነው። ሁለ ነገሩ የወደቀ ነው። Morality የሚባል ባዶ፣ መንፈሳዊነት የሚባል ባዶ። የሰው ልጅ ምንድን ነው የምትሉት? ይሄ በሳይንሱ mentally ይህ አእምሮ ጉዳይ፣ ከዛ spirituality መንፈሳዊነት፣ ከዛ ደግሞ ምንድን ነበር የምትሉት? ሶስቱ መሰረታዊ ለሰው የሚያስፈልጉት ይባሉና ምግብ፣ መጠለያ ምናምን። በዛኛው ደግሞ ማሰብ፣ መናገር፣ መኖር የሚችል እሱ ነው ሰው ማለት። እኛ መናገር ብቻ የምንችል ማሰብ መኖርም የማንችል ነን እኮ። ኢያቄምን ያህል ትልቅ ሰው መስዋዕት ተቀባይነት የለውም፣ ኃጢአተኛ ነው። እግዚአብሔር የኃጢአተኛ መስዋዕት አይቀበልም ማለት።
ኧረ እባክህ ወዳጄ ተወኝ፣ እግዚአብሔር እንዲህ አይነት ጨካኝ አይደለም፣ ተው ይቅርታ አድርግልኝ አለ። እኮ ዞር በል፣ ተረፈ መስዋዕት የሚባል አለ። ቅዳሴ ጠበል እንደምትጠጡት ቁጠሩት። ብዙ ጊዜ እንደውም አሁን በፍልሰታ የሚጣሉት ዲያቆናቱ እኛም ሰነፎች ነን አንቀዳ አለቀ እንላቸውና አይ የቅዳሴ ጠበል እንኳን ሳንጠጣ ተመለስን እኮ እያሉ እያዘኑ ነው የሚሄዱት። እችም ስራ ሆና እኛም አስቸግረናል፣ እነሱም እንደዛ። ልክ እንደዚህ ቁጠሩት። ሊቀበሉ ሲሄዱ አይ እናንተ ኃጢአተኞች ስለሆናችሁ አትጠጡም ይሏቸዋል። አትቀበሉም አትበሉም ይሏቸው ነበር። እያለቀሱ ሁሌ ይመለሳሉ። ከዕለታት በአንዳቸው ቀን ግን እግዚአብሔር ኢያቄምን ተናገረው። ለሐና በሌላ መልክ ነገራት፣ ለኢያቄም በሌላ መንገድ ነገራት። ለሁለቱም በሕልም እግዚአብሔር ተገለጠላቸው። ሁለቱንም እግዚአብሔር በሕልም አስተማራቸው። ሐና ለኢያቄም ልዩ ሕልም አየች። ሐና ለኢያቄም ሕልም ተመለከተች። ሕልሙን ራሷ ተረጎመችው በቻለችው መጠን። ግን ባይረዳላት ቅሉ ወደ ሕልም ተርጓሚ ይዘውት ሄዱ። ኢያቄምም እንደዛው ያየውን ሕልም ሁለቱም ይዘውት ሄዱና ተተረጎመ። ከእናንተ አላቸው የማይታመን ከእናንተ ዓለም የሚመካባት፣ ዓለም ከፍ ብሎ የሚታይባት፣ ሰዎች የሚከብሩባት፣ ሰዎች ለክብር የሚበቁባት ልዩ ልጅ ትወለድ ይሆናል አላቸው። ከእርሷ ደግሞ የሚወለድ ሌላ ይኖራል። ግን የእሱን ነገር የፀሐዩን ነገር ጊዜ ተርጉሞ ጊዜ ይፍታው፣ አልደረስኩበትም። ህልም ፈቺው እንኳን ስለ ኢየሱስ ክርስቶስ በህልም መልክ እንኳን መተርጎም ተመራምሮ መድረስ አልቻለም። አይደለም ከዚህ እስከዚህ ከእንዲህ እንዲያ ተብሎ ሊተረጎመው ሊችል ቀርቶ ከዚህ የተነሳ ኢያቄምና ሐና እግዚአብሔርን አመስግነው ወደ ቤታቸው ተመለሱ። ጸሎታቸው ተሰማላቸው። እግዚአብሔር ለዓለም የገባው ቃል ኪዳን ለአዳም፣ ለአብርሃም፣ ለኖህ፣ ለዳዊት፣ ለቅዱሳኑ የገባው ቃል ኪዳን ይፈጸም ዘንድ ቀኑ ሲደርስ ቀስ ደስ አላቸው። ምን የሚለው? በሐሙስ ዕለት ወበፈቃ ለዕለት ትትወለድ እምወለተ ወለትከ ዘትሰመይ ማርያም ብሎ ቃል የገባላቸው። በግብፃውያን ንዑስ ወንጌል የሚሉት ተጨማሪ ወንጌል የሚሉት፣ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ነገረ ማርያም እንለው መጽሐፍ ላይ ወይም ደግሞ ሳዊሮስ ዘስሙናይል የሚባለው ሊቅ ይህንን ሀሳብ በዚህ መልክ ይተባበሩበታል። ማርያም ከምትባል ከልጅ ልጅ ተወልጄ አድንሃለሁ ብሎ ለአዳም የገባው ቃል ኪዳን ተፈጻሚነት ሲያገኝ ደስ አላቸው። የእግዚአብሔር ፈቃድ ሆኖ በዛሬው ዕለት የእርሱ መካንነት ለእሷ፣ የእሷ መካንነት ለእሱ ሳይደንቃቸው ከማን እንደሆነ ችግሩ እንኳን ሳያውቁት አሁን ምንድን ነው የሚባል ነገር አለ አይደል? ቢያንስ እንደው ከማን እንደሆነ እንኳን እስቲ አንቺዬ እንደው ሐኪም ቤት ሄደሽ እስኪ ተመረመሩ ይባላል። አማካሪ መሆናችን እኮ ነው በእኛ ቤት። ወደ ጠበል ሂዱ አንላቸውም ዝም ብለን ሁለቱስ ቢሄዱ። አንዳንዴ እኮ አለመውለድ ትችላላችሁ የሚባሉ ሰዎች ግን መውለድ ያልቻሉ ሰዎች አሉ። ደግሞ መውለድ አትችሉም ተብለው መውለድ የቻሉ ብዙዎች አሉ። የዛሬ 3 ዓመት የማስታውሰው መጋቢት 5 የገብረ መንፈስ ቅዱስ በዓል እያከበርን ሳሪስ አቦ አንድ እናት ገና ዓመት ያልሞላው ሕፃን ልጅ ተሸክማ መጣችና ገልጣዋለች። ውይ ብርድ ይመታዋል ሸፍኚው አልናት። አልሸፍነውም፣ መጀመሪያ ዝም ብላችሁ ምነግራችሁን ስሙኝ አለች። እሺ አልናት። ይሄ ልጅ የእግዚአብሔር ስጦታ ነው። ይሄው አለች የሶስት ትልልቅ የሕክምና ማዕከላት አትወልጂም የሚል የምስክር ወረቀት ነው። እዩት አለች። እነዚህ ሁሉ አትወልጂም ብለውኛል። በቦርድ ውስጥ ነው። መጥቼ ለገብረ መንፈስ ቅዱስ አምላከ ገብረ መንፈስ ቅዱስ ስማኝ፣ ገብረ መንፈስ ቅዱስ ሆይ ልጅ አሰጠኝ። ስምዖንና አቅሌስያ ወላጆችን ልጅ አጥተው ይኖሩ እንደነበረ አንተን የበረከት ልጅ አድርጎ እግዚአብሔር እንደሰጣቸው አንተም ለዓለም ብርሃን ሆነ አንትሙ ውእቱ ብርሃኑ ለዓለም ተብሎ የተነገረው ለሐዋርያቱ የተገባው ቃል በአንተ ተፈጽሞ አይቻለሁ። ስለዚህ ለእኔ ልጅ ስጠኝ ከእግዚአብሔር ጠይቀህ አስታቅፈኝ ብዬ ነግሬው ጸበሉን ጠጥቼ ሄድኩ። ይሄው ዓመት ሳይሞላ በ9 ወር ከ5 ቀኔ ልጅ ሰጠኝ። ወንድ ልጅ ላይ እዛ መታ አይተናል። ትወልዳላችሁ ተብሎ ደግሞ ለዘመናት ባዷቸውን ቁጭ ያሉ ሰዎችም አሉ። እግዚአብሔር ልጆች ትልቁ ልጅ መውለድ ሲጀመር የምትሉት አንድ ተረት አለ፣ ለመድረኩ የማይመጥን። ልክ እንደዚያ ነው። ልጅ መውለድ በአእምሮ እንጂ የጾታዊ ጉዳይ ማበረከቱማ ማንም ያደርገዋል እኮ፣ እንስሳትም ያደርጉታል። በአእምሮ መውለድ ነው ልጅ መውለድ ማለት፣ ሰው አድርጎ ማሳደግ።
ልጅ ለመውለድ መጀመሪያ ተወልዶ ማደግ፣ በአእምሮ በመንፈሳዊ ሕይወት ማደግ፣ መጎልመስ፣ መጠንከር፣ መበርታት ያስፈልጋል። ከዚያ በኋላ ስንወልድ ደግሞ እኛ በሄድንበት ልክ መምራት፣ ልጅህን በምትሄድበት መንገድ ሁሉ ምራው አይደለም የሚለው በመጽሐፈ ሲራክ ላይ፣ ሰሎሞንም እንደዛ። ስለዚህ እኛ በምንሄድበት መንገድ የምንመራው ልጅ መውለድ ከኛ ይጠበቃል። ኢያቄምና ሐና ተስፋ ያደረጉት እግዚአብሔር ሲባርካቸው የተሻለች ልጅ ትወልዳላችሁ ሲባሉ ሴት ከሆነችም ነቢይ ትሆናለች፣ ወንድም ከሆነ ነቢይ ይሆናል። ማን ያውቃል የእግዚአብሔርን ስራ? ቤተ መቅደስ የሚያገለግል ልጅ ሊሰጠን ነው ማለት ነው። ተመስገን ይስጠን እንጂ ወስደን ለቤተ መቅደስ እንሰጠዋለን። አያችሁ ቅንነት። ዛሬ 10 ልጅ እንኳን ቢኖር እዛው እየተራበ መደብ ላይ ይተኛል እንጂ ቆሎ ትምህርት ቤት ቤተክርስቲያን ትምህርት እንዲማር የሚፈቅድ ወላጅ የለም እኮ። የኛ ወላጆችም እንዲያው በደህናው ቀን ዓይነ ልቡናቸው በርቶ ነው መሰል የሰጡን እንጂ አሁን ቢሆን ያጠራጥራሉ። እውነት ከዚህ የተነሳ ለእግዚአብሔር ቤት አስራት መውጣት አልችል ስንል፣ በኩራቱን ለእግዚአብሔር መስጠት አልችል ስንል ሁሉም አጠቃላይ በአንድ ላይ እንኩቶ ሆነ። አንዱን ሰጥተን ቢሆን ቀሪዎቹ የተባረኩ የሆኑ ነበር እኮ። እርስ በርስ የሚባሉ አንሆንም ነበር። ሁለቱም አንገታቸው ላይ ማተብ ያሰሩ ቀኝና ግራ ቆመው የሚታኮሱ አንሆንም ነበር እኮ። ኢያቄምና ሐና ጸሎታቸውን እግዚአብሔር ሰምቶ በዛሬው ዕለት አቁራሪተ መዓት መዝገበ ረድኤት ወላዲተ አምላክ ድንግል ማርያም ለእኔና ለእናንተ ለዓለም ሁሉ ውድ ስጦታ አድርጎ ሰጠን። ክብርና ምስጋና ለአባታችን ለእግዚአብሔር ይሁን። ከዚህ የተነሳ ሊቁ ምን አለ? ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ አለ። ሰዎች ከጋብቻ በኋላ ዘር ከመተካት ባሻገር፣ ዝሙትን ከመከላከል ባሻገር ለልፊያ ለመዳራት ለአልጋ ሰበራ ብቻ የሚጠቀሙት አሉ። ያንቺ ወላጆች ግን እንዲህ አይደሉም አለ። በነገራችን ላይ ይህን ነገር ሳነሳ አንድ ነገር ትዝ አለኝ። ውድ የእግዚአብሔር ልጆች፣ ተጋብቶ ልጅ አለመውለድ እግዚአብሔር ሲከለክል አይደለም። ይሄ እናንተ በምትሉት ቀመር ልጅ አለመውለድ ዘማዊነት ነው። በባዶ መላፋቱ ዘማዊነት ነው። በእርግጠኝነት እመኑን፣ እውነት ነው የምነግራችሁ፣ ዝሙት ነው እየሰራችሁ ያላችሁት። ልጅ የማይወለድበት ማህፀን ለዚህ ጉዳይ አልተፈጠረም። ሁሉም በሙሉ ዘማዊ ነው። እግዚአብሔር ይህንን አገልግሎት እንድንሰጥ ሲፈጥረን የሴቷን ማህፀን ለማስቀመጫነት የወንዱን አካል ደግሞ ለማቀበል ሲያዘጋጅ ሲፈጥረው ስራ ድርሻ አላቸው። ይህን ስራ ድርሻቸውን የማይወጡ ከሆነ ሁለቱም ነውረኞች ናቸው ማለት ነው። እንበልና አንድ መስሪያ ቤት ተመደባችሁ፣ አንዳችሁ secretary ሆናችሁ እንበል፣ አንዱ ደግሞ የሆነ ቦታ ላይ እሺ ማኔጀር ሆናችሁ፣ ሁለታችሁም ስራውን ትታችሁት ጥበቃነት ይሻለናል ብላችሁ ዱላ ይዛችሁ ዙሪያውን አጥሩን ስትጠብቁ ብትውሉ ስራ ሰራችሁ እ መስሪያ ቤት ገብታችኋል። እንደዛ ደሞዝ የሚከፍል ካለ ይሄ የዜግነት አሁን ያለው ምንድን ነው መብቴ የሚባለው ነገር አለ፣ የእሱ ነው ማለት ነው። ከፊደል መጽሐፍ እነ ፊደል ዳገቱ እነ እውቀት ገደሉ ሁሉ አሁን በየቢሮው ናቸው። ስትሄዱ ምንድን ነው ይላችኋል። ይዛችሁ ላችሁ እያሉ ምንድን ነው እንደዚያ ናችሁ ማለት ነው። እንዲያ ካላችሁ ተጠመቁ።
እነ ፊደል ምንድን?
ነውር ነው።
እነ ፊደል ምንድን?
ኢያቄምና ሐና አለ ሊቁ ቅዱስ ሕርያቆስ እግዚአብሔር እስከፈቀደላቸው ጊዜ ድረስ ሩካቤውን እንኳን ቢፈጽሙት አጽዋማትን በዓላትን ንጽሕ ጠብቀው ነው፣ ከኃጢአት ርቀው ነው። ከዚህ ውጭ ደግሞ በዝሙት ጠንቅ ላለመውደቅ ተመካክረው እንጂ በልፊያ ሌሎች እንደሚያደርጉት አይደለም። ከዚህ የተነሳ የቅድስና ውጤት ስለሆንሽ፣ የበረከት ውጤት ስለሆንሽ አንቺ ለሰው ልጆች በዚህ መልክ እግዚአብሔር በረከት አድርጎ ሰጥቶናልና ድንግል ሆይ አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ መሐላ ወኢያቄም። በስርዓት በጋብቻ የሚወለዱ፣ በትክክለኛው ጋብቻ ተወልደው በትክክለኛው የትዳር ሕይወት ውስጥ ያደጉ የሀገር ጉዳይ ያንገበግባቸዋል፣ ያንጣጣቸዋል፣ ያቃጥላቸዋል። ይህ ከየአቅጣጫ የተደቀለው እኮ ነው አሁን ባንዳ ሆኖ የሚያስቸግረው። ይቅርታ አድርጉልኝ ይህን word ስናገረው። የተደቀለ means ኢትዮጵያዊነት የሌለው፣ ሰብአዊነት የሌለው፣ ክርስቲያናዊ ሕይወት የሌለው ከምዕመኑ እስከኛ ሰፈር ድረስ እስከ ውስጥ ይሄ ነው አሁን እንዳይገባን ቤተክርስቲያን ያልወለደችው ከሆነ ሰፈር ብቻ መጥቶ የገባው ዲቃላ፣ ኢትዮጵያዊ ስሜት የሌለው ከኢትዮጵያውያን ያልተወለደ ባዶ ጭንቅላት ይዞ ግን ዝም ብሎ እንደ ዱብዳ የወረደ ይሄ ነው አሁን እያስቸገረ ያለው። ይህንን ግን ማጥፋት ይቻላል። በመግደል አይደለም፣ በማስተማር። በነገራችን ላይ ክፉን በመግደል ማጥፋት አይቻልም። አንድ ክፉ ብንገድል ሌላ አምስት ክፉዎች ይፈጠራሉ። የአንዱ ሰው ቢያንስ በትንሹ አምስት ዘመዶች ይኖሩታል። እነሱ በሙሉ ክፉዎች ይሆናሉ። እዚህ የጸረ ሙስና ስልጠና ተባለና መቼም ለሁሉም ስልጠና አለው በየሰፈሩ እየተማማርን እየተነገረን ቆየንና አንዱ ጥያቄ አነሳ። አቶ አሊ ሱሌማን ነበሩ ያኔ ኃላፊና፣ ቆይ ሙስና ግን እንዴት ነው ሊጠፋ የሚችለው አላቸው። እጅ አውጥቶ ሙስና የሚጠፋው ሰው ሲጠፋ ነው አሉት። ሰው ካለ ሙስና አይጠፋም። ምክንያቱም አዳም ባይኖር ሙስና የለም፣ ሌብነት የለማ። ስለዚህ ሰው እስካለ ድረስ ሙስናው አለ። ነገር ግን ሰውየው እንዳለ ሆኖ ሙስናውን ለብቻው ሰውየውን ለብቻው አቁመን ያንን ከንቱ ሀሳብ ብቻውን እርቃኑን መጣል ግን እንችላለን። እዚህ ያለን በሙሉ ንጹሐን ብንሆን፣ እዚህ ያለን በሙሉ ከዘረኝነት፣ ከዝሙት፣ ከስካር፣ ከክፋት በሙሉ ነፃ ብንሆን ጎረቤቶቻችን በእርግጠኝነት እየጨነቃቸውም ቢሆን ንጹህ ይሆናሉ። ከማን ጋር ይጣላሉ? ሲሰድቡን ዝም ካልናቸው፣ ድንጋይ ሲወረውሩ ዝም ካልን፣ ጭራሽ ድንጋዩን እየለቀምን ቤት የምንሰራበት ከሆነ ያው ጭቃ እያስቸግራል፣ ለመሸጋገሪያ የምንደለድለው ከሆነ ሌላ ቀን እኛ ጋር የሚወረውሩትን ድንጋይ የራሳቸውን ሰፈር ይደለድሉበታል። ምን ሊሆን ነው ማለት ነው? የሚወረውር ሰው ቀነሰ። ከዚያ ሰድበውን ሰድበውን ዝም ካልናቸው ቢያንስ ሃይማኖቱ ስለማይፈቅድለት ነው ሰው ስለሆነ ነው ብለው እንኳን ባያምኑ ንቆኝ ነው ብለው ግን ስድብ ያቆማሉ። ስለዚህ ክፋትን አቆም ነው አላቆም ነው? በዚህ አይነት መንገድ ሰውን መታደግ እንችላለን ከጥፋት። ከዚያ ውጭ በመደብደብ በመጨቃጨቅ እርስ በርስ በመናቆር የሚመጣ ለውጥ የለም። በጋብቻ የተወለዱ እንዲህ ናቸው አለ ሊቁ። በትክክለኛው ጋብቻ። ጋብቻ ማለት በነገራችን ላይ ይሄ ኃይሉ ጋው ተብሎ የምንጋባውን አይደለም። እግዚአብሔር ፈቅዶ በፈቃደ እግዚአብሔር ሰውነትን የሚመሰርቱ ሰው መሆንን የሚመሰርቱ ሰው ሆነናልና አምላክ ሆይ ሰው አድርገህ አኑረን ብለው ጋብቻቸውን ከእግዚአብሔር ጋር ብቻ ነው እኮ ከእገሌ ጋር ብቻ እገሌ 80 10 ይባላል አይደለ? ምን ማለት ነው? የሰው ዕድሜው ይላል አይደል ዳዊት 70 ነው። ቢበዛ ስንት ነው አለ? 80። እስከ ዕድሜው ፍጻሜ ድረስ ከአንዷ ጋር ብቻ፣ እስከ ዕድሜዋ ፍጻሜ ድረስ ከአንዱ ጋር ብቻ መኖር የወሰኑ አንዱ እግዚአብሔርን በመካከላቸው የሾሙ ማለት ነው። እነዚህ ሲሆኑ እግዚአብሔር የተባረከ ዘር ይሰጣቸዋል፣ ምድሪቷ የተባረከች ትሆናለች። በዚህ ነው ወላዲተ አምላክ ድንግል ማርያም የበረከት እናት ሆና የተሰጠችው በዛሬው ዕለት። እና ውድ የእግዚአብሔር ልጆች ይህንን የበረከት ጾም እንግዲህ ሰባቱን ቀን አሳልፈን ጨረስን መሰለኝ። አንድ ሱባኤ 7 ቀን ጾመን ይህን ነው የሰዎች 3 ቀን ጾሞ ነው አይደለ? መዓት ተመለሰ ነው የተባለው። እንዲህ አለ ነው መዓት ዘነበ ነው የተባለው። መዓቱ ተመለሰ። ስንት ቀን ጾሞ? 3 ቀን። እኛ እንግዲህ 7 ቀን ጾመናል። ተመለሰ መጣ። እናንተ በየሰፈራችሁ አስቡት። ሌላ ቀን ቀጣይ 7 ቀንም አለ አይደል? ከዚያ 2 ቀንም ተጨማሪ አለ። በአጠቃላይ 9 ቀን መሆኑም አይደለም ይቀራል። እስኪ ይህችን ዘጠኟን ቀን የእውነት በማርያም በማርያም የእውነታችሁ እስኪ እንዲያው ከምትበሉትም ቀነስ አድርጋችሁ እንደ ሰው እየበላችሁ ይህ እስኪጠገብ አይበላም። በተፈጥሮ ራሱ የሰው ልጅ ረሃቡ እስኪለቀው እንጂ እስኪጠግብ አይበላም። More በጾም ሰዓት ደግሞ ጾም ሲጾም ደግሞ ቀንሶ ድንበር አለው። በልክ እየበላችሁ ማታ የዕለቱን ውዳሴ ማርያም አድረሳችሁ 41፣ ጠዋትም የዕለቱ ውዳሴ ማርያም አድረሳችሁ 41 ስገዱና እስኪ እንደው በስርዓት ሌሊትም ብድግ ብላችሁ እግዚአብሔርን ስለ ሀገራችን ስለ ኢትዮጵያ ለምኑት። በዚህ 7 ቀን ውስጥ ማን ያውቃል? እዚህ ውስጥ ያለነው ብቻ የኛ የኃጢአተኞችን ጸሎት ሰምቶ እግዚአብሔር ድንግል ማርያምን እንደሰጠ ምንድን ነው ያለው? በሐሙስ ውዳሴ ማርያም ላይ በእንተ ሔዋን ተዐጽወ ገነት ወበእንተ ማርያም ድንግል ተርኅወ ለነ። በሔዋን ምክንያት የተዘጋው ደጅ በድንግል ማርያም ምክንያት አይደል የተከፈተው? ስለዚህ በእኔና በእናንተ ምክንያት የጠፋው ኢትዮጵያዊነት መልሶ በእኔና በእናንተ ጸሎት እንዲመለስልን ወደ እግዚአብሔር እንጸልይ።
ጸሎታችንን ሰምቶ ሀገራችን፣ ሕዝባችን፣ ቤተክርስቲያናችን በጽኑ ሰላምና መረጋጋት ይጠብቅልን ዘንድ ቅዱስ ፈቃዱ ይሁንልን። ይቆየን።
እስኪ በደንብ አድርጋችሁ አመስግኑት። እስኪ ከፍ አድርጋችሁ እግዚአብሔር።
የእርሶ ሙሉ ነው፣ ሙሉ ነው።
ለመምህራችን ለሊቀ ሊቃውንት ጽሙረ መራራ በእውነቱ ቃል።